ከሌሊቱ 9 ሰዓት እስከ 12 ሰዓት ከመንጋቱ በፊት ያለው ሰዓት የእግዚአብሔር መልአክ connect የምታደርግበት ሰዓት ነው። ዘፍጥረት ምዕራፍ 32 ላይ በዚያችም ሌሊት ይላል ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ ያዕቆብ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዝም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ሌሊት እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገል ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና። Before ያ ሰዓት ከ9 ሰዓት እስከ 12 ሰዓት መሆኑን የምታውቁት ሊነጋ ነው። Almost ብርሃን ከማየቱ በፊት መልአኩ mission ኑን ጨርሶ ወይም አገልግሎቱን ጨርሶ ቶሎ መሄድ አለበት። መታየት አይችልም። የእሱ mission ሰዓት ከዛች 9 እስከ 12 ሰዓት ነው። ያዕቆብ ደግሞ በዛ ሰዓት ይታገለው ነበረ። ከዚህ በኋላ ምን አለው? ሊነጋ አቅላልቷልና ልቀቀኝ ልሂድ ስል ካልባረከኝ አልለቅህም። ሌሊት ከ9 ሰዓት እስከ 12 ሰዓት ሁል ጊዜ ልማድ ካደረግ ያንተን መልአክ አጃጊና ሀዶቫ የሚያበረታ መልአክ አሜን በለኝ።
አሜን። አሜን።
የሚገልጥ መልአክ አሜን በሉ።
አሜን።
በኢየሱስ ስም ትገናኘዋለህ። ያ ሰዓት መለኮት ዓለም የሚሰራበት ሰዓት ነው። የማለዳ የጸሎት ኃይል በልና ንገራቸዋልኝ ጌታ። የምን የጸሎት ኃይል?
የማለዳ የጸሎት ኃይል።
The power of morning prayer። ኢየሱስ ይባረክ። የማለዳ ምን? Okay። ለምን ማለዳ የሚለውን ጥያቄ አሁን እግዚአብሔር ይመልሳል። እና በማለዳ ደግሞ ምን አለ የሚለውን ጥያቄ ይመልሳል። በማለዳ የሚጸልይ ሰው ምን ይሆንለታል የሚለውን ጥያቄ እግዚአብሔር ይመልሳል። ስንቶቻችሁ በዚህ በረከት ለመባረክ ተዘጋጅታችኋል? አሜን። መጀመሪያ በደንብ ስሙኝ። ማለዳው ስንት ሰዓትና የቱጋ እንደሆነ መረዳት አለባችሁ። ከዛ በኋላ በማለዳ ውስጥ የሚገለጠውን ክብር ማወቅ አለባችሁ። ከዛ በኋላ እናንተ ላይ የሚመጣ የሆነ ክብር አለ። ለዚህ ኃይል ተቀብታችሁ ነው የምትሄዱት። አሜን የሚል ሰው እዚህ ውስጥ አሜን። የምድር ታሪክ ይቀይራል። የቤተሰቡን ታሪክ ይቀይራል። የዘሩን፣ የኑሮውን፣ የእያንዳንዱን ነገር መቀየር የሚፈልግ ሰው እጆቹን አንስቶ ዛሬ ኃይል ይበል እስቲ። አሜን አሜን። ዛሬ ይሄን ክብር የምትገናኙበት ቀን ነው ይሄ ቃል። ኢየሱስ ይባረክ። በመጀመሪያ እኛ ቀን የምንለው አለ፣ ደግሞ ምሽት የምንለው አለ። ምሽት የምንለው ሲጨልም ለአይን ያዝ ማድረግ ሲጀምር እስከ ንጋት ድረስ ነው። የነጋውን የበራውን ወይም በፀሐይ የሚመላለሰውን ይሄ የምናየውን ደግሞ ንጋት እንለዋለን። እና በዚህ ንጋትና በዚህ ምሽት መካከል 12 12 ሰዓት ወይም ደግሞ ይሄ ንጋትና ይሄ ምሽት 12 12 ሰዓቶች አሉት። አጠቃላይ 24ቱን ሰዓት ስንት እንለዋለን? አንድ ቀን እንለዋለን። 24 ሰዓት ምንድን ነው? አንድ ቀን ነው። እኛ ብርሃን ስናይ ቀን፣ ምሽት ስናይ ምሽት እንለዋለን። ቀኑ ደግሞ ከስንት ሰዓት ይጀምራል ስንል ለአይናችን ብርሃን ማየት ከጀመርንበት ማለዳ የምንለው በተመሳሳይ አሁን በምንኖርበት ዓለም ወይም በምንኖርበት እስካሁን በምንረዳው መረዳት ነው። መቼም ጠዋት ስንት ሰዓት ነው ስል መንጋት ከጀመረበት ሰዓት ጀምሮ ምንድን ነው እንላለን? ነጋ ወይም ቀኑ ምን አለ ጀመረ። ሲጀመረ በሉ። Okay፣ ይሄ የኛ ሐሳብ ነው። በመጀመሪያ 24 ሰዓት ውስጥ ከየት ነው የተጀመረው ወዴት ነው የሚያልቀው የሚለውን ካልተረዳን ማለዳውን ማግኘት አንችልም። ኢየሱስ ይባረክ። ስንቶቻችሁ ለመስማት ተዘጋጅታችኋል? ነገሩ ግልብጥብጥ ሊል ይችላል፣ ግን ግልብጥብጥ የሚበል እኛ የምናምነው በዚህ ቃል የተጻፈውን ነው። አንድ ሰው ጮሆ አሜን ይበል። እና ደግሞ እዛ ሰዓት ላይ ደግሞ እግዚአብሔር የሚሰራውን ስራ አሳያችኋለሁ። የመስማት የተዘጋጀ አሜን ይበል። Okay፣ ዘፍጥረት ምዕራፍ 1 ከ1 ጀምሮ እስከ 5 ድረስ ያለውን ቃል እናነብና እንጀምራለን። ዘፍጥረት ምዕራፍ 1 ከ1 ጀምሮ እስከ 5 ድረስ እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ።
እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። የእግዚአብሔር ቃል በዘፍጥረት ላይ የሚነግረን አንድ ቀን የሚለው ሲጀምር የሚጀምረው በጠዋት ሳይሆን፣ እኛ በተለምዶ ከነጋ በኋላ የምንናገረውን ሳይሆን ከመሸ በኋላ ነው አንድ የሚለው። እየሰማችሁ ነው። ማታም ሆነ በሉ፣ ጮክ በሉና፣ ድምፃችሁን ከፍ አድርጉና ማታም ሆነ በሉ፣ ጠዋትም ሆነ አንድ ቀን። ስለዚህ በእግዚአብሔር እይታ ያለውን ነው የቀን መጀመሪያ የምናደርገው እንጂ በእኛ እይታ ያለውን አይደለም። በእግዚአብሔር እይታ ያለው የቀን መጀመሪያ ሲመሽ ከዛ ሲነጋ አንድ ቀን ነው የሚለው። ስለዚህ ቀኑ የሚጀምረው በጠዋት እኛ ብርሃን ስናይ ሳይሆን ቀኑ የሚጀምረው መጨለም ሲጀምር ነው። እንሰማማለን። መጽሐፉ ያለውን ይሻላል እኛ ያለውን። Okay። ስለዚህ ቀን የሚጀምረው ስንት ሰዓት ነው? ጩሁና ተናገሩ። ማታ። Okay። ማታ ከሆነ ማታ ስንት ሰዓት? በተለምዶ 12 ሰዓት ካለ በኋላ እስከ 3 ሰዓት ድረስ ማታ ይባላል። ከምሽቱ ስንት ሰዓት? 12 ሰዓት እስከ 3 ሰዓት። በሌሎቹ ከ6 ሰዓት እስከ 9 PM ድረስ፣ ከ6 PM እስከ 9 PM ወይም ከ12 ሰዓት እስከ ስንት ሰዓት? እስከ 3 ሰዓት ማታ ይባላል። ሌሊት እኩለ ሌሊት ወይም midnight የሚባለው ከ6 ሰዓት እስከ 9 ሰዓት ያለው እኩለ ሌሊት ይባላል። ከ9 ሰዓት ጀምሮ እስከሚነጋ 12 ሰዓት ያለው ጠዋት ነው የሚባለው። ከዛ በኋላ ቀን እያለ ይቀጥላል። አሁን አንድ ነገር ልንገራችሁ። ማለዳ ጠዋት የሚባለው በሂብሩም በመጽሐፉም ምሳሌ፣ በእኛ በአማርኛ ነው የምናገረው፣ ሰዓቱን ከ9 ሰዓት ማታ እስከ 12 ሰዓት ማለዳ ወይም የመጀመሪያው ማለዳ ይባላል። እነኚህ የሌሊት ክፍሎች አራት ክፍል አለው። የመጀመሪያው ከ12 እስከ 3 ነው። ከ3 እስከ 6 ሁለተኛው ክፍል ይባላል። ከ6 እስከ 9 ሶስተኛው ክፍል ይባላል። ከ9 እስከ 12 አራተኛው ክፍል ይባላል። አራተኛው ክፍል ነው በጣም ማለዳ በማለዳ የሚባለው። ከስንት እስከ ስንት ነው ማለዳ የሚባለው? በመጽሐፍ ቅዱስ ከስንት እስከ ስንት ነው? አይሰማም። እኛ ማለዳ በሌሊት በጠዋት ናልኝ አደራህን ስንል ከ12 ሰዓት ጀምሮ ያለውን ነው የምንለው። አይደለም። ከሌሊቱ 9 ሰዓት እስከ 12 ሰዓት በጣም ማለዳ የሚባለው እሱ ነው። ይሄን ካልሰማችሁኝ ከዚህ በኋላ የምናገረው ነገር ጠቅላላ ነው የሚጠፋባችሁ። Okay። ቀኑ የሚጀምረው ማታ በ12 ሰዓት ቀኑ ይጀምራል። 24 ሰዓት ሲሞላው አንድ ቀን ይባላል። ይሄ ማለት ማታ ይልና ቀን ውሎ የሚቀጥለው ቀን ከመምጣቱ በፊት ከማታ ጀምሮ እስከ ቀኑ 11 ሰዓት ተኩል ብሎ 12 እስከሚል ድረስ ስንት ቀን ነው? አንድ ቀን ነው። የቀኑ መጀመሪያ ጠዋት ነው ወይስ ማታ ነው? በመጽሐፍ ቅዱስ መቼ ነው? ስለዚህ እኛ አሁን ቀኑ ከጀመረ ትላንትና 12 ሰዓት ነው የጀመረው። አሁን ያለነው ሊያልቅ ነው። ቀኑ ሊያልቅ ላይ ነው ያለነው። በዚህ ቃል መሰረት አሜን የሚል ሰው ይንገረኝ መጀመሪያ። Okay፣ ይሄን ካልነገርኳችሁ ለምን ይሄን ነገርከን ካላችሁ፣ ይሄን ካልነገርኳችሁ የማለዳውን ሰዓት አታውቁትም። የማለዳው ሰዓት ያለበትን ክብር ለመናገር መጀመሪያ ማለዳውን ማወቅ አለባችሁ። That's why ብዙ ሰዎች የሚጸልዩ ጸሎት ብዙ ሰብሮ የማይወጣው። ዛሬ ይህንን የሰማ ሰው ሕያው እግዚአብሔር ምስክሬ ነው፣ የሆነ የመንፈስ ዓለም ውስጥ ገብቶ ነው የሚሄደው። አሜን። ምን ነው አሜን የሚለኝ ሰው አጣው እዚህ ጋር። መግባት የሚፈልግ፣ መንፈሳዊ ነገር መረዳት የሚፈልግ፣ የሆነ ዓለም ውስጥ መግባት የሚፈልግ spiritual፣ አንድ ሰው ጮሆ ኢየሱስ ይበላ።
ኢየሱስ።
ክብር በሉ ባካቸው።
ክብር።
Okay፣ እግዚአብሔር አምላክ የአራተኛውን የምሽቱን ክፍል በጣም ማለዳ ይለዋል። ይህኛውን ሰዓት ብዙ ነቢያቶች እንዴት እንደሚጠቀሙበት አሁን አሳያችኋለሁ። ምክንያቱም አሁን ከዚህ በኋላ የምናገረው ነገር ከመጀመሪያ ያለውን ከሰማችሁኝ በደንብ ይገባችኋል። ኢየሱስ ይባረክ። ለመጨረሻ ጊዜ አንዴ ልናገር፣ ወደ ዋናው ሐሳብ ከመሄዴ በፊት የቀኑ መጀመሪያ ስንት ሰዓት ነው? 12 ሰዓት። የትኛው ማታ 12 ሰዓት ቀኑ ሊጀምር ነው።
ቀኑ የሚጀምረው ስንት ሰዓት ነው? ማታ 12 ሰዓት። እኛ ደግሞ ጠዋት ነው የምንለው። እሱ ልክ አይደለም። አሁን መንፈሳዊ ነገር ውስጥ ላስገባችሁ ነው። መግባት የሚፈልግ ሰው ያንተን ችግር አንተ ራስህ ትፈታለህ ዛሬ።
አሜን።
ያንቺን ችግር አንቺ ራስሽ ትፈቻለሽ።
አሜን።
አይደለም ያንተን የምድር ታሪክ ትፈታለህ።
አሜን።
የዘሮችን የቤትህን ታሪክ ትፈታለህ።
አሜን።
አንድ ሰው ጮሆ አሜን ይበለኛ።
አሜን።
ክብር ለጌታ ለኢየሱስ ይሁን። ይጩህና አንድ ሰው አሜን ይበለኝ።
አሜን።
አንድ ሰው ጮሆ አሜን ይሁን። አሜን አሜን።
አሜን።
ሃሌሉያ። ስለዚህ የቀኑ መጀመሪያ ማታ 12 ሰዓት ነው። Okay። እግዚአብሔር አምላክ ስሙ ይባረክ። ሰው ሰዓቶችን በደንብ ከለየ አደገኛ warrior ይሆናል። ከአማኞችና ከብርሃን ልጆች የበለጠ የጨለማው ልጆች they know about the time፣ ስለ ሰዓት ያውቃሉ። That's why አንተ ነፍስህን በምትጥልበት ሰዓት ይነሳል። ቀንህን ጠቅላላ እናንተ ቀን የምትሉትን እሱ የቀኑን መጀመሪያ ያውቃል። ቀንህን ነግቶ ከመራመድህ በፊት ጠንቋይና ሟርተኛ የቀንህን መጀመሪያ አውርቶበት፣ አሟርቶበት፣ ደግሞበት፣ አስሮ ዘጋግቶ ይጨርሰዋል። ስትነሳ አንተ የተጨረሰውን ነው። ስለዚህ ነው ሁሉ ነገር የሚከብድ። ዛሬ ግን ነገሩን እንደዚህ ነው የምንቀይረው። አይ
አሜን።
አየህ፣ ከዚህ በኋላ ይሄ ሲገባ ጠንቋይ ሳይቀድም በፊት ነው የምትቀድመው።
አሜን።
ደጋሚ ሳያወራ በፊት ታወራለህ።
አሜን።
ደጋሚ ሳይዘጋ በፊት ትከፍታለህ።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ስለዚህ እሱ ማታ ልክ 6 ላይ፣ እኛ እኩለ ሌሊት የምንለው ላይ፣ እሱ ከቀኑ መጀመሪያ ስድስተኛው ሰዓት ላይ፣ እኛ በሌሊት የምንለው በመጽሐፉ ነው የማወራላችሁ። ልክ በዛ ሰዓት ተነስቶ ያንተን ነገር ዘግቶ ቆላልፎ ጨርሶ አንተ ታንኮራፋለህ። ጨራርሶት ምን ብሎ አንተ በምትለው ጠዋት ስትነሳ፣ እኛ ደግሞ ረፋድ በመጽሐፉ ረፋድ በሚባለው ስትነሳ ሌሊቱን ጠቅላላ ያንተን የመጀመሪያ ቀን ረብሾታል፣ አስሮታል፣ ዘጋግቶታል። ስትነሳ ሁሉ ነገር እንግዳ ነው። ከእግዚአብሔር ነቢያቶችና ከመጽሐፍ ቃል ግን አንዳቸውም ቀናቸውን በጸሎት ያልጀመሩ፣ የጨለማውን ዓለም attack ሳያደርጉ፣ ቀናቸውን blessed ሳያደርጉ የወጡ አንዳች አታገኙም። ዛሬ እግዚአብሔር አምላክ የእናንተን ሕይወት እንደዚህ ሊቀይረው።
አሜን።
አንድ ሰው እጆቹን አንስቶ ይቀየራል ይበል።
ይቀይራል።
እና አንዳንድ ሰው ቀኑን ሙሉ ራቻ ፓካራ ባዲያ ጥሩ ነው፣ መጸለያችሁን ቀጥሉ። ግን more important የሚሆነው የቀኑ መጀመሪያ ላይ ስትጸልይ ነው እንጂ የቀኑ እኩሌታ ላይ ስትጨርስ አይደለም። ምክንያቱም አንተም አንቺም የምትኖሩ የነገርሽውን፣ የተናገርሽውን፣ ያወራሽውን ነው። የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 5 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። I don't know ለምን አማርኛው ዘመን እንዳስገባ አላቅም። ነገር ግን እንግሊዝኛው "Redeem the day because the days are evil" ነው የሚለው። ቀኑን ዋጁ ምክንያቱም ቀኑ ራሱ ጨለማ ነው ይላል። ቀኑ በስንት ሰዓት ነው የሚጀመረው? አልሰማኝም። አንድ ሰው ቀኑ ስንት ሰዓት ነው የሚጀምረው? ስለዚህ ቀኑን ሲል አንተ በቀንህ መጀመሪያ redemption ውስጥ አስገብተህ፣ መዋጀት ውስጥ አስገብተህ፣ የሚታሰረውን አስረህ፣ የሚመታውን መተህ ስትጀምረው ከዛ በኋላ ያሉት ነገሮች የተከፋፈቱ ይሆናሉ።
አሜን።
አይ አሜን አላለም አንድ ሰው። አሜን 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 አሜን።
አሜን።
ስለዚህ ጸሎት የምትጀምረው በቀኑ መጀመሪያ ነው እንጂ በቀኑ መጨረሻ አይደለም። ውለህ ውለህ ትጸልያለህ እንዴ? ነገርን ካጠፋ በኋላ ሰው ውሎ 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 ጨርሶት ካለቀሰ በኋላ ይጸልያል። ምን ለማድረግ ነው? አየህ፣ የምትኖረውን ነው እያወራህ የምትኖረው። መንገድህን ለእግዚአብሔር አደራ የምትሰጠውም የምትኖርበት የምትሄድበትን ነው። የቀኑን መጀመሪያ ትተኸው በቀኑ መጨረሻ ነው የምታወራው። ነገሩ ግልብጥብጥ ያለ ነው። ዛሬ አንድ ሰው ወደ ቦታው ይመለሳል።
አሜን።
አሜን አላለም አንድ ሰው እዚህ ውስጥ።
አሜን።
አንድ ሰው አሜን ይበል፣ አሜን ይበል፣ አሜን ይበል።
አሜን።
አንድ ሰው አሜን ይበል። ለጸሎት በጣም ዋነኛ የሚባሉት እንደ እግዚአብሔር ቃል በኋላ አሳያችኋለሁ። የሌሊቱ፣ እኛ ሌሊትም ብንለው የቀኑ መጀመሪያ አንደኛው ክፍልና አራተኛው ክፍል ነው። አሜን። የሆነ ነገር
አሜን።
አሜን በሉ።
አሜን።
ዣአኒ አክላ ፕሮዲያም። ምናልባት እዚህ ውስጥ አሁን ስንት ሰው ሌሊት ላይ ጸሎት ነበረ ብል ምናልባት አንድ ወይ 10 ላገኝ እችላለሁ። አብዛኛውን ሰው ላይጸልይ ይችላል። አሁን እናንተ በዚህ ሰዓት ያላችሁ እድል እዚህ ጋር ያለውን ሰው የመስማት ብቻ ነው። ዛሬ እንደዚህ ቀይራለሁ አንድ ሰው።
አሜን።
ያው አሜን አላለም። እዛ መጨረሻ ላይ ቀኑ የሚጀምረው ስንት ሰዓት ነው? Okay። ኢየሱስ ክርስቶስ የህይወቱን ክፍሎች በደንብ በ Bible scholar ኦች የተጻፈውን ወይም መጽሐፍ የሚለውን በደንብ ካያችሁት አብዛኛውን አሁን የምላችሁን ነገር ነው የሚያደርገው እሱ። አሜን አላለም አንድ ሰው። ቀኑን እሱ የእናንተን የእኛን አይነት ችግር ለመፍታት ነው የሚጠቀምበት እኛ ቀን የምንለውን። እሱ ግን በቀኑ መጀመሪያ የእያንዳንዳችንን ስራ ጨርሶ ከተራራ በሚወርድበት ሰዓት ኩንድሽ ያገኛል፣ እንትን ያገኛል። እሱ እዛ የቀን መጀመሪያ ላይ ኩንድሽነትን ጨርሷል፣ አጋንንትን መጥቶላል። ሲመጣ ኤ ቻ ሩ ቬ ሳ አ አንድ ሰው ጮሆ ብድግ ብሎ ክብር ይበል ባካችሁ። ዛሬ ዛሬ በኢየሱስ ስም እያንዳንዳችሁን ይሄ የክብር መንፈስ ያገኛቸዋል።
ክብር። አሜን።
ወደዚህ ጉልበታችሁ ወደሚንበረከክበት ወደ ትክክለኛው የመንፈስ ዓለም እግዚአብሔር ያስገባቸዋል።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
እስኪ አንድ ሰው ጮሆ ኢየሱስ ይበል።
ኢየሱስ።
በሌሊት ይጸልይ ነበር። በአራተኛው ክፍል በማለዳ ከሌሊቱ 9 ሰዓት እስከ 12 ሰዓት ብዙ ጊዜ ይጸልይ ነበር።
በአራተኛው ክፍል በማለዳ ከሌሊቱ 9 ሰዓት እስከ 12 ሰዓት ብዙ ጊዜ ይጸልይ ነበር።
አጠገብ ያለው አንተስ በሎ፣ አንተስ በሎ፣ አንተስ በሎ፣ አንተስ፣ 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 አንቺስ፣ አንቺስ። በዛ ሰዓት እኔ እያንኮራፋሁ ነው የሚለው አንዳንድ ሰው አይደል? በዛ ሰዓት አንተስ ሃላጋዲያሞ ሺፓ። ማርቆስ ምዕራፍ 9 ላይ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ምን አለ? ብቻውን አወጣቸው። ስሙኝ፣ በፊታቸውም ተለወጠ፣ ልብሱም አንጸባረቀ ይላል። አሃሃሃሃ ራጋዲያ ሎቭሪ ሻክላ ፕሪካፓዲያማ ሶፖፖሮዲያማ። አንድ ሰው ጮሆ አሜን ይበል።
አሜን።
ከ6 ቀንም በኋላ፣ okay፣ እስቲ ከ6 ቀን በኋላ በሉ።
ከ6 ቀን በኋላ።
ማን ነው የተዘጋጀ ዛሬ የኢየሱስ የጌታው ምስጢር የሚገባው ሰው፣ እንዲገባው የሚፈልግ ሰው? ከስንት ቀን በኋላ?
ከ6 ቀን በኋላ።
ከ6 ቀን በኋላ። ከ6 ቀን በኋላ ስንተኛ ቀን ነው የሚሆነው? ሰባተኛ ቀን ነው። ሰባተኛው ቀን የሰንበት እረፍት ነው። አሜን።
አሜን።
በዚህ አጋጣሚ እኛ በሳምንቱ የመጀመሪያ ቀን እንጂ በሰንበት አይደለም አሁን ዛሬ እያገለገልን ያለን። ሰንበት ትላንት ነው። እሁድ የሳምንቱ የመጀመሪያ ቀን እንጂ ሰንበት አይደለም። ሌላ ጊዜ አስተምራለሁ። Okay፣ ግን በሰንበት ስንተኛው ቀን? ሰባተኛ ቀን ከመሆኑ በፊት በስድስተኛው ቀን ይላል። እንደገና አንዴ በሉት እስኪ፣ በስድስተኛው ቀን በሉ።
በስድስተኛው ቀን።
ከ6 ቀንም በኋላ በሉ።
ከ6 ቀን በኋላ።
Which means ሰባተኛው ሊገባ ሲል ከ6 ቀን በኋላ። Okay፣ ስድስተኛውን ቀን እንቁጠረው። ቀን የሚቆጠረው ከማታ ነው ከቀን ነው? በእግዚአብሔር ከማታ ነው። Okay፣ ከ6 ቀን በኋላ ካለ ስድስተኛውን ቀን እንቁጠረው። ስድስተኛው ቀን አርብ ከምሽቱ 12 ሰዓት አይደለም? በኋላ ካለ ሰባተኛው ቀን ሊገባ ሊጀምር ሲል ማለት ነው አይደለም? ስድስተኛው ቀን 12 ሰዓት ጀምሮ መሊቱን ሌሊቱን ቀን ውሎት ቀኑን ውሎ ሰባተኛው ቀን ሊጀምር ሲል ማለት 12 ሰዓት ከምሽቱ ሊል ሲል ማለት ነው። ከ6 ቀን በኋላ ማለት ነው። Which means አርብ አልፎ ማታ ቀን ሆኖ ቅዳሜ ምሽት ሊጀምር ሲል ማለት ነው። ጴጥሮስና ዮሐንስን ይዞ ወደ ተራራ ወጣ። ያ ሰዓት መቼ ነበረ? ምሽት 12 ሰዓት። ካቻቲያ ኩቭራ ባዲያማስ። አንድ ሰው አሜን ይበል።
አሜን።
ከዛስ ወደ ተራራ ወጣ ይላል። ብዙ ጊዜ ኢየሱስ ክርስቶስ ሌሊቶችን ለጸሎት ይጠቀማል። ድንገት በዛ ሌሊት ተለወጠ ይላል። በቀኑ መጀመሪያ which means በሌሊት የሚጸልዩ ሰዎች ያንጸባርቃሉ። አይ ታኪያ ቡራ ዲያማሳፉዋ።
አሜን።
ማንጸባረቅ የሚፈልግ፣ መለወጥ የሚፈልግ፣ ገና ብዙ አሳያችኋል። አንድ ሰው መለወጥ የሚፈልግ ሰው በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሁን ከዚህ ቀን ጀምሮ በእግዚአብሔር ሐሳብ ውስጥ ያለውን የቀኑን መጀመሪያ ምሽቱን በጸሎት ትጠቀማላችሁ። ከዚህ ቀን ጀምሮ ማንጸባረቅ ትጀምራላችሁ።
አሜን።
አንድ ሰው ጮኾ አንጸባርቃለሁ ይበል።
አንጸባርቃለሁ።
ጴጥሮስና ዮሐንስ እንደዚህ አሉ። በዚህ መሆን መከል ያ ሰዓት ምሽት ነው፣ ሌሊት ነው፣ ሌሊት ነው። ኢየሱስ ክርስቶስ የለመደው ሰዓት ነው። የ transgression ሰዓት ነው። የመቀየሪያ ሰዓት ነው። እያዩት ነው። ልብሱ በምድር የሚያጠብ ሰው ሊያመጣው ከሚችለው ንጣት በላይ በዛ ምሽት መብራት ሳይኖር ምን አይነት አይን የሚወጋ ብርሃን ያለው አንጸባራቂ መለወጥ እንደሆነ አይታወቅም። እያዩት ተቀየረ። ሰዓቱ ሌሊት ነው። እጆቻችሁን አንሱ። ሕያው እግዚአብሔር ምስክሬ ነው። ከዚች ቀን በኋላ በቀኑ መጀመሪያ ሌሊቶቹን ለጸሎት የሚያረግ ሰው በዚህ በፊታችን ባሉት ጥቂት ወራት ውስጥ እግዚአብሔር አምላክ እንደዚህ ይለውጠዋል።
አሜን።
አንድ ሰው ቀየራለሁ ይበላ።
እቀየራለሁ።
አጠገባችሁ ያለውን ሰው ተዘጋጅተሃል ይበሉት። የጸሎት ሰዓትን ለማሻሻል ተዘጋጅተሃል ይበሉት። ጠንቋይ ሳትቀድምህ ለመጸለይ ተዘጋጅተሃል ይበሉት። ደጋሚ ሳይጸልይ ለመጸለይ ተዘጋጅተሃል ይበሉት። ሳያወራ ለማውራት ተዘጋጅተሃል ይበሉት። ያ ሰዓት በሉት፣ በእግዚአብሔር ልብ ውስጥ በሉት፣ የቀኑ መጀመሪያ ነው። ሌሊቶች በሉ፣ የቀንህ በሉ፣ የቀኔ በሉ መጀመሪያ ናቸው።
መጀመሪያ ናቸው።
አየህ፣ እዛ ሰዓት ላይ ከሰራኸው ቀኑ ጢቢ ጢቢ ነው የምትጫወት። የሄድክበት ቦታ ሁሉ ተከፍቶ ነው የምታገኘው። ይሁን ያልከው ይሆናል። ይሰራ ያልከው ይሰራል። ይነሳ ያልከው ይነሳል።
አሜን።
አሰርኩ ያልከው ይታሰራል። ከፈትኩ ያልከው ይከፈታል።
አሜን።
ይሁን አሜን በይ እባክህ።
አሜን።
ለጠላቶቻችሁ መክበድ የምትጀምሩት ያንን የቀኑን መጀመሪያ መጠቀም ስትጀምሩ ነው። ያ ሰዓት አጂና ሀዳቡ ካስቲያ ፕሮዲያማ። አሜን ያልሽ ወይ? አሜን አልኩ ወይ?
አሜን።
አንድ የተዘጋጀ ሰው ፈልጋለሁ። ዛሬ እግዚአብሔር ክብር ያገኘኝ የሚል ሰው፣ ዛሬ እግዚአብሔር ክብር ያገኘኝ የሚል ሰው በናዝሬቱ ጌታ በኢየሱስ ስም ክብር ያገኛል።
አሜን።
Okay፣ አራተኛው የሌሊቱ ክፍል በተለይ ከሌሊቱ 9 ሰዓት እስከ 12 ሰዓት ከመንጋቱ በፊት ያለው ሰዓት የእግዚአብሔር መልአክ connect የምታደርግበት ሰዓት ነው።
አሜን።
የእግዚአብሔርን መልአክ የምትገናኙበት ሰዓት ነው።
አሜን።
ይህ ሰዓት እነግርሃለሁ፣ በመንፈስ ዓለም ልክ አንድ ሰው በሆስፒታል ውስጥ admit ሲያደርግ ነርሶች ተቀያይረው እንደሚጎበኙት እንደዛ ነው መንፈሳዊ ዓለም። ገብርኤል መጥቶ ከጎበኘ በኋላ ሚካኤል ይቀጥላል እንደማለት ነው። አሜን አላለም አንድ ሰው?
አሜን።
የሆነ በዛ አራተኛው ክፍል ላይ የሚሰራው angel ካንተ ጋር connect ካረገ፣ encounter ካረክ በኋላ፣ ብዙ ነገር ከሆነልህ፣ ብዙ ነገር ከተሰራ በኋላ ነው እግዚአብሔር አምላክ የሚቀጥለውን ደግሞ የሚሰራውን የሚልከው። አሜን አላለም? Okay፣ ይሄን እንዴት አወክ? Listen፣ አሁን በደንብ ስሙ። አንድ ሰው ጮሆ ክብር ይበል ባካችሁ።
ክብር።
ጩሁና ክብር በሉ።
ክብር።
ክብር በሉ ባካችሁ።
ክብር።
ማናካጂና ኮሊቫራ ካፓካዲያማስ። ዘፍጥረት ምዕራፍ 32 ላይ ያዕቆብን ታያላችሁ። ያዕቆብ በላባ ቤት ውስጥ የነበረ፣ በመጨረሻ በብዙ በረከት የወጣ ሰው ነው። ነገር ግን ከኤሳው ፍርሃት የተነሳ ያለውን ከብቶች፣ ያለውን ሀብት ለሁለት ከፍሎ አንደኛውን በዚህ አንደኛውን በዛ አድርጎ ወንዝ ከተሻገረ በኋላ ሌሊት ነበርና ተኛ ይላል። አናዲያ ኩቫ ሳፋሪያ። አንድ ሰው ጮሆ አሜን ይበል።
አሜን።
ምን ነበረ? ሌሊት ነበርና ተኛ። ከዛስ ላንብብላችሁ ከ22 ጀምሮ። በዚያችም ሌሊት ይላል ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ ያዕቆብ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዝም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ሌሊት እስከ ንጋት ድረስ፣ እስኪ ጩሁና እስከ ንጋት በሉ፣ ድረስ ይታገለው ነበር።
እስከ ንጋት
አሜን። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገል ደነዘዘ፣ እንዲህም አለው ሊነጋ አቅላልቷልና። Before ይኸውላችሁ ያ ሰዓት ከ9 ሰዓት እስከ 12 ሰዓት መሆኑን የምታውቁት ሊነጋ ነው። Almost ብርሃን ከማየቱ በፊት መልአኩ mission ኑን ጨርሶ ወይም አገልግሎቱን ጨርሶ ቶሎ መሄድ አለበት። መታየት አይችልም። የእሱ mission ሰዓት ከዛች 9 እስከ 12 ሰዓት ነው። ያዕቆብ ደግሞ በዛ ሰዓት ይታገለው ነበረ። ከዚህ በኋላ ምን አለው?
ሊነጋ አቅላልቷልና ልቀቀኝ ልሂድ ስል ካልባረከኝ አልለቀህም። Already 12 ሰዓት ሆኖ ብርሃን ከመታየቱ በፊት ከ9 ሰዓት እስከ 12 ሰዓት በተፈቀደለት ሰዓት መልአኩ ከያዕቆብ ጋር ነበር። ሌሊት ከ9 ሰዓት እስከ 12 ሰዓት ሁል ጊዜ ልማድ ካደረክ ያንተን መልአክ አጃጊና ሀዱቫ የሚያበረታ መልአክ አሜን በለኝ።
አሜን። አሜን።
የሚገልጥ መልአክ አሜን በሉ።
አሜን።
በኢየሱስ ስም ትገናኘዋለህ።
አሜን።
ያ ሰዓት መለኮት ዓለም የሚሰራበት ሰዓት ነው። የሌሊቱ አራተኛ ክፍል ታገለው ይላል። ካልባረከኝ አልለቅም። በጣም የሚገርመው angel ኡ የያዕቆብን ስም አያውቀውም። ዞር ብሎ ስም ማን ነው አሉ። ሲታገለው አያውቀውም። ምክንያቱም መልአኩ የእሱን የሚያውቅበትን ስም የምድር መጠሪያውን የሰማው ከያዕቆብ ነው። ስም ማን ነው አሉ። ያዕቆብ አለ። አአ ያዕቆብ አይደለም አለ። እዛም አውቀው አንተ እስራኤል ነህ አለ። በቃ ተቀይራለህ።
አሜን።
ይህ ሰዓት የለውጥ ሰዓት ነው። አሜን በሉ።
አሜን።
ኢየሱስ ክርስቶስ ከሐዋርያቶች ጋር ተራራው ላይ ወጥቶ እንደሚያንጸባርቅ ብርሃን ልብሱ የተቀየረበት ያያችሁበት ተራራ ላይ እንደሆነ የሆነው ምክንያቱም ያ ሰዓት መንፈሳዊ ዓለም gate ኦች፣ የመንፈስ ዓለም በሮች የሚከፈቱበት ሰዓት ነው።
አሜን።
ስለዚህ ኢየሱስ ክርስቶስ ከነሱ ጋር ወጥቶ በተከፈተው በዛ ሰዓት ልብሱ ማንጸባረቅ ጀመረ። ቀን አይደለም ሌሊት ነው። ከ9 ሰዓት እስከ 12 ሰዓት ነው። ያው መንፈስ ያው የእግዚአብሔር ኃይል እዚህ ያዕቆብ ላይ ደግሞ ከ9 እስከ 12 ከመንጋቱ በፊት ልቀቀኝና ልሂድ፣ ካልባረከኝ አልለቅቅህም። ያንን ያለው ማን ነው? መልአክ ነው። አጠገባችሁ ያለውን ሰው ይሄ ሰዓት የጸሎት ሰዓት ይሁን በሉት። ይሄ ሰዓት ማለት ምን ማለት መሰላችሁ? ማለዳ ማለት ነው። ማለዳ ማለት ከሌሊቱ 9 ሰዓት እስከ 12 ሰዓት ነው። ያዕቆብ ከእግዚአብሔር መልአክ ጋር ተገኝቶ ተገናኝቶ already ተቀይሯል። ያዕቆብ የሆነው እስራኤል ሆነዋል። አንተ you are the father of the nation፣ አንተ የትውልድ አባት ነህ። ያዕቆብ ከዚህ በኋላ ይሄ ስም አይታወቅም። ባርከኝ ሲለው ተባረክ ይባርክ ምናምን አይደለም ያለው፣ ስሙን ነው shift አድርገው which means ለውጦት ነው ሄደው።
አሜን።
እኔ አንድ ሰው እዚህ ውስጥ አለ፣ እዚህ ውስጥ፣ እዚህ ውስጥ፣ እዚህ ውስጥ ያለ ሰው መለወጥ የሚፈልግ ሰው፣ መቀየር የሚፈልግ ሰው፣ ወንድሜ መመላለስ በቤተ ክርስቲያን መመላለስ አንተን አይቀይርህም። ነገር ግን በመንፈስ ዓለም ያለውን እውነት መረዳት አንተን ይቀይራል፣ አንቺን ይቀይራል። የእግዚአብሔር ቃል የሚናገረውን ስሙ። ይሄ ሰዓት የመጀመሪያ ማለዳ ነው። ማለዳው ከሌሊቱ 9 ሰዓት እስከ 12 ሰዓት ነው። ያ ሰዓት የእግዚአብሔር መልአክ የሚገለጥበት ነው። ሳይነጋ አንተን ቀይሮ የሚሄድበት።
አሜን።
አንድ ሰው እጆቹን ያንሳ። መለወጥ ትፈልጋለህ? መለወጥ ትፈልጋለሽ? ቅዱሳን መለወጥ ትፈልጋላችሁ? ይሄ ሰዓት የሚለውጥ መንፈስ የሚያገኛችሁ ሰዓት ነው።
አሜን።
ሕያው እግዚአብሔር ምስክሬ ነው። እያንዳንዳችሁ እዚህ ያላችሁ ውድ ትሆናላችሁ።
አሜን።
ተራ ሰፈር አትገኙም። ተራ ቦታ አትገኙም።
አሜን።
የእግዚአብሔር መንፈስ ያገኛችኋል።
አሜን።
የእግዚአብሔር ኃይል ያገኛችኋል።
አሜን።
ያ ሰዓት የእግዚአብሔር መልአክ የሚንቀሳቀስበት ሰዓት ነው። ክብር የምታዩበት ሰዓት ነው።
አሜን።
የሌሊቱ አራተኛው ክፍል ማለዳ ጠዋት ከሌሊቱ 9 ሰዓት እስከ 12 ሰዓት ልቀቀኝ፣ ከመንጋቱ ብርሃን ሳይወጣ ሊነጋ አቅላልቷልና ልቀቀኝ ልሂድ፣ ሳትባርከኝ አልለቀህም። ባርከኝ ማለት እሱ የጠበቀው ምን እንደሆነ አላውቅም። ነገር ግን ከላይ ለመጣው መልእክተኛ መባረክ ማለት ሰውየውን መለወጥ ነው። በኢየሱስ ስም ዛሬ I prophesy አንድን ሰው የሚለውጥ የእግዚአብሔር መለኮታዊ ኃይል ያገኛቸዋል።
I receive. አሜን።
በኢየሱስ ስም የሚቀይር ቅባት ያገኛቸዋል።
አሜን።
ሌላ ሰው የሚያደርግ እሳት ያገኛቸዋል።
አሜን።
ሌላ ሰው የሚያደርግ ኃይል ያገኛቸዋል።
አሜን።
በኢየሱስ ስም አሜን።
አሜን።
በዚህ ሰዓት ከ9 ሰዓት እስከ 12 ሰዓት ማለዳ የጸሎት ልማድ ካለ ለጠላቶችህ ከባድ ነህ አንተ። ላንቺ ጠላቶች ከባድ ነሽ አንቺ።
አሜን።
በፍጹም ገለባ አትሆኝም። አሜን በይ።
አሜን።
በፍጹም ገለባ አትሆንም። አሜን በይ።
አሜን።
ክብደትህ፣ weight ህ፣ value ህ ይጨምራል። አሜን በይ።
አሜን።
አናሃዱባ ራካቲያ ቦሼፓ ሜላሃዳቢያ ጋባሲያፓ አሜን በለኛ። እግዚአብሔር ቃል ሲናገር ትንቢተ ዳንኤል ምዕራፍ 6 ላይ በሱ ዘመን አንድ የባቢሎን ምርኮኛን አስጠግቶ የሚሰራ ዳሪዮስ የሚባል አንድ ንጉስ እንደነበር ታያላችሁ። ንጉሱ ስድስተኛው ምዕራፍ ከመጀመሪያው ስታነቡ አንድ ታሪክ ታገኛላችሁ። ንጉስ ዳሪዮስ 120 ሰዎች መሾም ፈለገ። እነኚህን ሰዎች ከሾመ በኋላ በላያቸው ላይ ሶስት አለቃ አደረገ። ከአለቆቹ መካከል አንዱ ዳንኤል ነበር ይላል። እስኪ ከአለቆቹ መካከል አንዱ ዳንኤል ነበር ይላል። በ120 ሀገሮች ላይ የሚሾሙ ሹማምንቶች ናቸው። 120 ሀገር እንዲመሩ። የ120ዎቹ ደግሞ መሪ ሶስት አለ። ከሶስቱ መሃል አንዱ ማን ነው? ዳንኤል ነበረ። ከሶስቱ ደግሞ ዋነኛ ንጉሱ ዳሪዮስ ልቡ ያረፈበት በዳንኤል ላይ ነበር ይላል። ሌሎቹ ግን ለሆነለት ነገር ወይም ስለሆነለት ነገር ቀኑበት ይላል። ከዚህ በኋላ ተመቀኙበት ይላል። Fault ፈለጉ ፈለጉ አጡ ይላል። ምንም ነገር የለም። ሰውየው ተጠንቅቆ እግዚአብሔርን በመፍራት ይሰራ ነበርና ምንም ነገር አላገኙም። ባላገኙበት ጊዜ ግን ለአምላኩ ከመጸለይ ውጪ ምክንያት አጡ ይላል። በቃ መሄድ ያለብን ከዚህ በኋላ ይሄ ሰው ይጸልያል ብለን መክሰስ ብቻ ነው። ነገሩ ደግሞ ሕግ ስላልሆነ እንዴት አድርገን ወደ ሕግ እንቀይረዋሉ? ሴራ ያዙበት። እሱ ሳይሰማ ወደ ንጉሱ ገቡ ይላል። ንጉሥ ሆይ፣ በሚቀጥሉት 30 ቀን ከአምላክ ወይም ከሰው የሚለምን በአንበሳ ጉድጓድ ውስጥ ይጣል አሉት። ይሄ ለአንተ ክብር ይመጥናል አሉት። Oh, that's good idea፣ አርጉት አላቸው። አአ በአፍ ብቻ አይደለም፣ በሜዶንና በፋርስ ሕግ ይታተምልናል። የሜዶንና የፋርስ ሕግ ማለት በቀለበት፣ በንጉስ ቀለበት የሚታተም የመጨረሻ ሕግ ነው። የሜዶንና የፋርስ መሆኑን የምታውቁት ንጉሱ ላይ ቀለበት አለ። በቀለበቱ ማህተም ካረገበት ንጉሱ ራሱ መሰረዝ አይችልም። አይ በቃል ሳይሆን በሜዶንና በፋርስ ሕግ አጽናልን አሉት። በሜዶንና በፋርስ ሕግ አጸናላቸው። በ30 ቀን ውስጥ የለመነ አንበሳ ጉድጓድ ውስጥ። ይሄ ሁሉ ሲሆን ዳንኤል አያውቅም። ልክ ማህተሙ እንዳለቀ ዳንኤል ሰማ ይላል። ምን አገባው? ምን አገባ አንተ? የምትሰራውን ታውቃለህ። አንድ ሰው ጮሆ እሳት ይበል ባካችሁ፣ ክብር ይበል ባካችሁ።
ክብር።
አንድ ሰው ይጮህና ክብር ይበል።
ክብር።
የእግዚአብሔርን ቃል ስታነቡ አቤት ጌታዬ፣ ዳንኤል ምዕራፍ 6 ቁጥር 10 ላይ ዳንኤልም ስሙኝ በደንብ፣ ጽሕፈቱ እንደተጻፈ ባወቀ ጊዜ፣ አንድ ሰው ጮሆ እስቲ ባወቀ ጊዜ ይበል።
ባወቀ ጊዜ።
እሺ፣ ወደ ቤት ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላክ ፊት ጸለየ፣ አመሰገነም ይላል። ያ ሶስት ጊዜ በስንት ሰዓት ነው? Look፣ የዳንኤል ሶስቱ የጸሎት ጊዜዎች ቀኑ የሚጀምረው በስንት ሰዓት ነው? Okay፣ የዳንኤል የሶስት የጸሎት ጊዜ በቀኑ መጀመሪያ፣ በቀኑ መጨረሻ አራተኛው ክፍል እና ደግሞ noon time ነው የሚባለው ወይም ደግሞ ከሰዓት በኋላ። ይሄ ማለት ምን ማለት ነው? የዳንኤል የጸሎት ጊዜ ማታ ከቀኑ መጀመሪያ ከ12 ሰዓት እስከ 3 ሰዓት አንደኛ ጸሎት ጊዜው ነው። ሁለተኛ ጸሎት ጊዜው እኛ ሊነጋ ሲል የምንለው፣ ሌሊት የምንለው ከ9 ሰዓት እስከ 12 ሰዓት ወይም አራተኛው የጸሎት ጊዜ ነው። ሌላው ደግሞ ቀን ከ6 ሰዓት እስከ 9 ሰዓት ነው። ይህንን ባወቀ ጊዜ፣ ያው ሂሳቡን ስሩ፣ ባወቀ ጊዜ ጸሎት ጀመረ ይላል። Which means ህጉን አያውቅም? ያውቃል። በሜዶንና በፋርስ ህግ ሲታተም ለእስራኤል ሁሉ ነው የተነገረው። Which means የጸለየ አንበሳ ጉድጓድ ውስጥ እንደሚከተት ዳንኤልም ያውቃል። ልክ ሲያግን ጸሎት ጀመረ ይላል። Which means ከ9 ሰዓት እስከ 12 ሰዓት ያለው የ angel የመልአክ divine encounter የሚጸለይበት ጊዜ ነው። ነገሩ አንበሶቹ ውስጥ ከመግባቱ በፊት እሱ የቀኑ መጀመሪያ ላይ ስራውን ጨርሷል።
አሜን።
የቀኑ ምን ላይ? Which means እኛ ምሽት በምንለው ላይ ጨርሷል እሱ። ንጉስ ዳሪዮስ አግኝቶት ለማዳን ቀኑን ሙሉ ሞከረ ይላል። አልቻለም። ፀሐይም በገባ ጊዜ ይልና በቃ ነገሩ ይፈጸማል ይላል። ይሄ ማለት ዳንኤል የተፈረደበት ፀሐይ ሲገባ የቀኑ መጀመሪያ ማታ ላይ ነው።
እሱ ግን ከዛ በፊት ማታውን ጨርሷል። ደግሞ ሌላ አማጂያቮ ሰፓ ቀን ያማረ እንዲሆን ትፈልጋለህ? ይሄ ብርሃኑ ትክክል እንዲሆን ትፈልጋለህ? ረፋዱ ሁለተኛው ሰዓት ትክክል እንዲሆን ትፈልጋለህ? ነገርህን በቀኑ መጀመሪያ በሌሊት ጨርሰው። በሌሊት ጨርሹ። በሌሊት ጨርሱት። አሜን።
አሜን።
ከዛስ እንደተባለው ሊያድነው ስላልቻለ እያዘነ ሊያድነው ፈልጓል፣ ግን አልቻለም። በሜዶንና በፋርስ ሕግ ራሱ አተመው። ከዛ ምን ሆነ ይላል? በአንበሶች ጉድጓድ ውስጥ ጣሉት፣ እንዳይወጣም በድንጋይ ዘጉበት ይላል። ለማምለጥ እንኳን ቢፈልግ እንዳያመልጥ ነው። እኔ ዳንኤል ያለውን ልንገራችሁ፣ የጸለየው ጸሎት እንዴት በሰዓቱ እንደሰራለት፣ ያ ሰዓት ደግሞ ከ9 ሰዓት እስከ 12 ሰዓት እንደሆነ፣ ያዕቆብ የተቀየረበት ሰዓት እንደሆነ ላሳያችሁ። አንድ ሰው ጮሆ ክብር ይበል ባካችሁ።
ክብር።
ጩሁና ክብር በሉ ባካችሁ።
ክብር።
ማካዲያሞሳ ምዕራፍ 6 ቁጥር 19። በነጋውም ሲነጋ፣ ዳንኤል ሌሊት ነው የተጣለው። በነጋውም ቁጥር 19፣ ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶቹ ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ። ዳንኤልም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው ይላል። ቁጥር 21 ስሙ። ዳንኤልም ንጉሱን ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። እግዚአብሔር መልአኩን የላከው ሰዓት ከ9 ሰዓት እስከ 12 ሰዓት ነው። ንጉሱ ማልዶ ተነስቶ ሲያየው already መልአኩ left አድርጓል፣ ሄዷል። የለም መልአኩ። በዛ ሰዓት የእግዚአብሔር መልአክ መጥቶ የአንበሶቹን አፍ ቀርቅሮለታል። ይሄ ሰው ስራውን የሰራው ሌሊት ነው። ስራህን ሌሊት ከሰራህ ቀን ላይ አንበሳ እንዳይበላ የአንበሶቹን አፍ ትዘጋለህ።
አሜን።
በዚህ ምድር ላይ ብዙ አንበሳ አለ። ኑሮ፣ life፣ የሆነ ነገር የሆነ የዛ እዚህ ብዙ አንበሳ አለ። የነኝን ሁሉ አንበሶች አፍ የሚዘጋ መልአክ እንዲላክልህ የምትፈልግ ከሆነ ሌሊቶችህ ልክ እንደ ዳንኤል ሻዲ ራሃቱ ፍስቲያክላ ሰው እያንኮራፋ አንተ ሪማህደባያቲያ ኮሸፓ ሬኬፔቴቮሲያፓ 9 ሰዓት ነው፣ ሌሊት ነው።
አሜን።
አራተኛው የሌሊት ክፍል ነው። ራቲ ከቶቪያ ሰማ የእግዚአብሔር መልአክ አንተን የሚለውጥበት ቀን ነው። እናንተን አንበሳ ጉድጓድ ውስጥ የከተተ እንዴት ብሎ ነው በአንበሳ አንተን የሚያስበላ?
አሜን።
የአንበሶቹን አፍ ዘግቷል። አንበሶቹ አንዳንዱ ትራስ አንዳንዱ እግርጌ ምናምን ሆኖ ዳንኤልን ሲያሞቀው አንበሶቹ እያዩት እንቁልልጬ ነው ዳንኤል። አፍ መክፈት አይችሉም። ምክንያቱም መልአኩ መጥቶ shut አድርጓል፣ ዘግቷል አፍ።
አሜን።
ዘይ ካንት ዳንኤልን መብላት አይችሉም። ስራውን የሰራው ሌሊት ነው። ምክንያቱም ጽሕፈቱ እንደወጣ ሰምቷል። ሁልጊዜ ያደርግ እንደነበረው ወደ እግዚአብሔር ወደ አምላኩ ከሌሊት ጀምሮ ይጸልይ ነበረ። ሌሊቱን ይሰራል፣ እጁን ኪሱ ከቶ ቀን ይኖራል። Spiritual ነገር ሁሉንም ነቢያቶች ኢየሱስን ጨምሮ ጌታችንን ብታዩ እነኚህ ሌሊቶች ለመንፈስ ዓለም በር ናቸው። ዝም ብሎ በየሰዓቱ የሚከፈት ነገር የለም። የተናገርከውን ቃል የሚያደርግ መንፈስ የሚወጣበት ሰዓት አለ። ያንን ሰዓት ካላወቅክ የጸሎት ሰው መሆን አትችልም። አንተ ሃይማኖተኛ መሆን ትችላለህ። ቀንም ትጸልያለህ፣ ምንም ለውጥ የለም። ዝም ብለህ መጮህ ብቻ ነው። ኢየሱስ ይባረክ። የገባው ሰው፣ የገባው ሰው፣ ነገር ማስቀየር የገባው ሰው፣ ገና ጠንቋይ ሳያወራ ያንተ አፍ ሲከፈት እንዴት እንደሚዘጋ ያገባው ሰው፣ የደጋሚዎችን ድግምት የሚፈርስበት ሰዓት የገባው ሰው፣ የገባው ሰው።
አሜን። አሜን።
አንድ ሰው እጆቹን አንስቶ የክብር ቀኔ ነው ይበላል።
የክብር ቀኔ ነው።
እግዚአብሔር አምላክ መልአኩን ልኮ፣ እስቲ መልአኩን ልኮ በሉት። ስንት ሰዓት እንደላከ ሁሉ በዚህ calculation መሰረት we already know። ያዕቆብን ያገኘው ስንት ሰዓት ነው?
ሊነጋ ሲያቅላላ ያ ሰዓት የሌሊቱ አራተኛ ክፍል ነው። ስንት ሰዓት ነው? ከ9 ሰዓት እስከ 12 ሰዓት ብርሃን ከማየቱ በፊት ቶሎ ልቀቀኝና ልሂድ ያለበት ሰዓት ነው። ይሄው ሰዓት ዳንኤል መልአኩ መጥቶ ቻ አንበሶቹን ሸት ያደረገበት ሰዓት ነው።
አሜን።
Already ንጉሱ ሲመጣ መልአኩ ሄደዋል። እነሱ እንደተዘጉ ናቸው። ተገርሞ ፈጥናችሁ አውጡት አለ ይላል። ከዛስ በእሱ ላይ ክስ ያመጡበትን ሰዎች ብቻ አይደለም፣ ቤተሰቦቻቸውንና ልጆቻቸውን። አንዳንድ ጊዜ ፍርድ ከባድ ነው። ንጉሱ እጅግ ተቆጣ። ምንም ያላረጉ ልጆች አላቸው። አስቡ፣ ቤተሰብ ነው የተጠራው። ለምሳሌ አንዱ ሰው ሶስት ናቸው አይደለም? ከሶስቱ አንዱ ዳንኤል ነው። ሁለቱ ቢሆኑ የሁለት ሰዎች ሚስት አለች፣ ልጆች አሉ። ወደ አንበሳ ጉድጓድ ይጣሏል። አንበሶቹ ሲጣልላቸው ለዳንኤል ዝግ ናቸው፣ ለነሱስ ገና ይላል። አየር ላይ ገና ሲጣሉ እስከሚወርዱ እንኳን ፋታ አልሰጧቸውም። አጥንቶቻቸውን ገና አየር ላይ ሰበሩ ይላል። ለምን ለዳንኤል? ዳንኤል he is a man of prayer፣ የጸሎት ሰው ነው። ከሌሊቱ 9 ሰዓት እስከ 12 ሰዓት he prayed። የሌሊቱን ወይም የቀኑን መጀመሪያ ስራ ይሰራበታል። እኛ ደግሞ በቀኑ ማለቂያ ላይ ነው የምንጸልየው። Already ከተበላህ በኋላ፣ የሆነ ነገር ከተቦደሰልህ በኋላ ትጸልያለህ። አባት ሆይ፣ ሕያው እግዚአብሔር ምስክሬ ነው። ይሄ የገባችሁ ሰዓት ምንም የሚቦደስ ነገር የለም። አሜን። አንድ ሰው ግን አሜን አላለም። ዛሬ ነገሩ ሁሉ ሌላ ሆኗል። አንድ ሰው አሜን ይበል።
አሜን።
የገባው መንፈሳዊ ሰው ጮሆ አሜን ይበል።
አሜን።
የቀኑ መጀመሪያ ላይ ጸልይ በሉት አጠገባችሁ ያለውን ሰው። የቀኑ ምን ላይ? የቀኑ ምን ላይ? የቀኑ መጀመሪያ መቼ ነው? ሌሊት። ሌሊቶቹ እንዳሉ የቀኑ መጀመሪያ ናቸው። የቀኑ መጨረሻ ነው። አሁን ይሄ አሁን እያልን አሁን እያመለክን ነው። በቀኑ መጨረሻ የእግዚአብሔርን ቸርነት የምንሰማበት ነው። በቀኑ መጀመሪያ ግን ስራ የሚጀመርበት ነው። ነቢያቶች እንደዚህ ያደረጉ፣ ኢየሱስ ራሱ እንደዚህ ያደረገ፣ የእግዚአብሔር መንፈስ ያለባቸው ሰዎች ሁሉ እንዲያደርጉ። ዛሬ ለአንድ ሰው እናገራለሁ። በጌታ በኢየሱስ ስም ሌሊታችሁ የአዚም እንዳይሆን የአዚም መንፈስ ከላያችሁ ላይ ይሰበራል።
አሜን።
ሰይጣን በጣም ብዙ ጊዜ እኔንም የሚዋጋው ሰውነታችሁን ዜሮ ያደርገዋል። እንቅልፍ ይጣፍጣችኋል። በቀኑ ውሏችሁ ድንዝዝ ያለውን ሰውነታችሁ አልጋ ላይ ያሳርፋችሁ በመሃል ተነስቶ መጸለይ እጅግ እጅግ ከባድና የማይረባ ነገር ይሆንባችኋል። ይሄ እውነት ካልገባችሁ። ከዛስ I prefer to sleep ጠጠት ታረጉታላችሁ። Okay፣ ሌላ ቀን እጸልያለሁ ትላላችሁ። የሚቀጥለውም ቀን ይዝላል ሰውነት፣ አሁንም ትተኛለህ። Okay፣ በሚቀጥለው ጀምራለሁ ትላለህ። አትጸልይም፣ እነግርሃለሁ፣ ይዝላል ሰውነት። ምክንያቱም ትልቁ የአዚም ጉልበት የሚሰራው አንተ በቀኑ መጀመሪያ ስራህን እንዳትጨምረው ነው። በቀኑ መጀመሪያ ስራሽን ከጀመርሽው ድል ያንቺ እንደሚሆን ያውቃል። በቀኑ መጀመሪያ ለመጸለይ እግዚአብሔር ጸጋ ይስጠኝ የሚል ሰው እጆቹን ያሳየኝ። በጌታ በኢየሱስ ስም በቀኑ መጀመሪያ የምትጸልይበት እሳት ያግኝህ።
አሜን።
በቀኑ መጀመሪያ የምትጸልዩበት እሳት ያግኛችሁ።
አሜን።
በቀኑ መጀመሪያ የምትጸልዩበት እሳት ያግኛችሁ።
አሜን።
በቀኑ መጀመሪያ የምትጸልይበት እሳት ያግኝሽ።
አሜን።
በቀኑ መጀመሪያ የምትተጉበት እሳት ያግኛችሁ ዛሬ።
አሜን።
ክብር ያግኛችሁ ዛሬ።
አሜን።
መንፈስ ያግኛችሁ ዛሬ።
አሜን።
ቅባት ያግኛችሁ ዛሬ።
አሜን።
ክብር ያግኛችሁ ዛሬ።
አሜን።
ኃይል ያግኛችሁ ዛሬ።
አሜን።
አሜን፣ አሜን፣ አሜን። አንድ ሰው አሜን ይበል።
አሜን። አሜን።
አንድ ሰው አሜን ይበል።
አሜን።
ኢየሱስ ክርስቶስ እንዲህ ነበረ የጸሎት ህይወቱ። ትዝ ይላችኋል። ኢየሱስ ክርስቶስ የመጨረሻው temptation ፈተና ሰዓት ላይ ከመድረሱ በፊት፣ በግልጽ የሚነግረን ቦታ ነው ነገር፣ ከመድረሱ በፊት ኢየሱስ ክርስቶስ ጸሎት ላይ ነበረ። ሐዋርያቱም ከእርሱ ጋር ነበሩ። Midnight እንደሆነ የምታውቁት መጣና ነገራቸው ይላል። ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸው የድንጋይ ውርወራ ያህል እየጸለየ ነበር ያለ። ያ ሰው ያ ሰዓት ሌሊት ነበረ። That's why አሁን እኛ እንደምንሆነው ከሌሊቱ 6 ሰዓት ያንገዳግደናል። እንቅልፍ ስካር ነው። አንዳንዱ ሰው አፉን እንኳን መግጠም አይችልም፣ ይወርዳል ወደ ላይ ማለት አይን ወደ ላይ ይወርድበታል፣ ይሰክራል። 6 ሰዓት የቱ ጋር ነው ያለ? ብቻ አልጋውን አሳዩኝ የሚል ሰው አለ። ሄዶ እንደዛ ነው የሆኑት እነሱ። ሲመጣ ተኝተዋል። Which means 6 ሰዓት ብሏቸው ዞር ብሎ 7 ሰዓት ላይ ሲመጣ ተኝተዋል። እንዲህ ለአንዲት ሰዓት እንኳን አላቸው ይላል። ለአንዲት ሰዓት እንኳን መትጋት አቃታችሁን? ያ ሰዓት ሌሊት ነው። እሱ ግን በጌተሰማኔ በወይራ ግንድ በዛች የወይራ ዛፍ ስር፣ ያቺን ወይራ ዛፍ አሁንም አለች፣ 2700 ምናምን ዓመት ሆኗታል ይላሉ እነሱ። እኛ ብንቆጥረው እንኳን 2014፣ 2016 ወይ 2026 ነው። እነሱ እንደዛ ነው ይሏታል። ዛፏ አለች፣ ሄጄ ተንበርክኬበታለሁ። እሱ የደም ላብ ያላበበትን ቦታ። የወይራ ዛፍ ከዛፎች ሁሉ ሚሊየን ዓመት የመኖር አቅም አለው። ኢየሱስ የወይራ ዛፍ ስር የጸለየበት እንኳን ምክንያት አለው። ሚሊየን ዓመት ስሩ አይደርቅም። ምድረ በዳ ሲሆን፣ አሸዋ ሲሆን ውሃውን ኬት እንደሚያመጣው አይታወቅም። እሱ ብቻ አይደርቅም። በዛ ምድረ በዳ ውስጥ ሆኖ እሱ ብቻ ያፈራል፣ ፍሬ አለው። የወይራ ዛፍ በረሃ ውስጥ የሚበቅል ተክል ብቸኛ የወይራ ዛፍ ነው። ኢየሱስ ተንበርክኮ የጸለየው እዛ ጋር ነው። እዛ እያላበ እነሱ ግን ምን ብለዋል? ተኝተዋል። ያ ሰዓት ምን ነበረ? ሌሊት ነበረ። እና ምን ሆነ? ሊይዙት የመጡ ሰዎች ጴጥሮስና ኢየሱስ ትንሽ ይመሳሰሉ ነበርና ለመለየት አቅቷቸው ኢየሱስ የቱ ነው ስል መለየት አቅቷቸው እኔ ነኝ ሲላቸው ገና ቃሉን ሲሰሙ ወደ ኋላቸው ወደቁ ይላል። ምን በማለት? እኔ ነኝ። አሁን እኔ ነኝ ምን ይጥላል? ሌሊቱን ሙሉ እጆቻችሁ መክበድ የሚፈልግ፣ መክበድ የሚፈልግ በናዝሬቱ ጌታ በኢየሱስ ስም ዛሬ ለአንድ ሰው እናገራለሁ። የሚያከብድ ቅባት ይረፍብኝ የሚል ሰው፣ ቀባኝ የሚል ሰው አለ እዚህ ውስጥ? እጆቻችሁን ዘርጉ። ተነሱ፣ ቁሙ። ተነሱ፣ ቁሙ። መቀባት የሚፈልግ ሰው፣ መቀባት የሚፈልግ ሰው፣ ኢየሱስ ክርስቶስ የተጠቀመበትን፣ ነቢያቶች የተጠቀሙበትን ያንን ሰዓት እኔ ራሴ እጠቀምበታለሁ የሚል አንድ ጀግና ሰው እጆቹን ያንሳ። የእግዚአብሔርን ቅባት በኢየሱስ ክርስቶስ ስም በላዩ ላይ ጠራለሁ። ያ ሰው ተቀብቶ እግዚአብሔር አምላክ ስሙ ይባረክ። ያ ሰው ተቀብቶ እግዚአብሔር አምላክ ድንቅ ነገር አድርጎለት ከዚህ ይሄዳል። ይህ ሰው አሜን የሚል ሰው ካለ ጮሆ አሜን።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን።
የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።